በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን
እንደ ፍቃዱ አንዳች ብንለምን እርሱ ምን ያደርጋል? ይሰማናል።
እንደገና ልደት ያስፈልገናል። ለክርስቲያኖች ያስፈልጋል ወይ ልትሉ ትችላላችሁ። አዎ ያስፈልጋል።
ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከማን ተወልዷል? ከእግዚአብሔር ተወልዷል።
ክርስቶስን መበደሉን አውቆ እያለቀሰ የሚለምነው ሰው እንባውን እንደ ጥምቀት አድርጎለት ኃጢአቱን አስተስርዮ እንደገና መወለድን ወይም በጥምቀት ያገኛትን ጸጋ ይመልስለታል።
የኔ እምባ የኃጢአት ስርየትን አያስገኝም። የኔ እምባ ዳግም ልደትን አያስገኝም። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል።
እንባውን እንደ ጥምቀት አድርጎለት ኃጢአቱን አስተስርዮ
አማኝ ከኃጢአቱ የሚታጠበው በራሱ እምባ አይደለም። ከኃጢአቱ የሚታጠበው በኢየሱስ ክርስቶስ ደም ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። እንግዲህ በዚህ መርሃ ግብር እንደሚታወቀው የተለያዩ የስህተት ትምህርቶችን የምናፈርስበት መርሃ ግብራችን ነው። በዛሬ ደግሞ የምናፈርሰው ዲያቆን ወይም ደግሞ መምህር ብርሃኑ አድማሴ ያስተማሩት ትምህርት አለ። የትምህርታቸው ርዕስ እንግዲህ ዩቲዩብ ላይ የሰጡት ርዕስ ትንሽ አግራሞትን ይፈጥራል። ምንድነው የሚለው? እንግዲህ ያው screen ላይ እንደምታዩት እኛ የጨመርነው ምንም ሀሳብ የለም። ፒጃማ ለብሳችሁ እንዳትጸልዩ ተጠንቀቁ የሚል ነው። ፒጃማ ለብሳችሁ እንዳትጸልዩ ተጠንቀቁ ይላሉ። ውስጥም ገብተን ስንሰማው ቪዲዮአቸው ውስጥ ይህንን ሀሳብ አጽንኦት ይሰጣሉ ማለት ነው። በፒጃማ እንዳትጸልዩ እያሉ። እስቲ ቪዲዮን ሰምተን እንመለስ።
እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ። ክርስቲያኖች ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ተመልከቱ ክርስቲያኖች አስተውሉ። ሰርግ ቤት ስንሄድ ቢጃማ አድርገን እንሄዳለን። ስብሰባ ስንሄድ እንደዛ አድርገን እንሄዳለን። በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸልየው?
እንግዲህ መምህሩ እንደተናገሩት ፒጃማ አድርጋችሁ እንዴት ትጸልያላችሁ? ከእንቅልፋችሁ ስትነሱ ፒጃማችሁን አውልቁ፣ በፒጃማ መጸለይ አይገባም እያሉ ያስጠነቅቃሉ ማለት ነው። እንግዲህ መጽሐፍ ቅዱሳችን ይህን ልብስ ልበሱ ያን ልብስ አትልበሱ አይለንም። መጽሐፍ ቅዱሳችን ለጸሎት የሚያስቀምጠው ምንድን ነው መስፈርት ካል አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 14 ላይ እንደዚህ ይለናል ሐዋርያው እንግዲህ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንድትቀበል እናውቃለን ይላል። እንደ ፍቃዱ አንዳች ብንለምን እርሱ ምን ያደርጋል? ይሰማናል። ስለዚህ እንደ ፒጃማ አድርገን፣ ቁምጣ አድርገን፣ ሱፍ አድርገን፣ ቀሚስ አድርገን፣ ነጠላ ለብሰን ብንጸልይ አይደለም ሀሳቡ። አዲስ ኪዳን የአዲስ ኪዳን ውበቱ ውጫዊ ነገር ላይ ትኩረት አያደርግም። አዲስ ኪዳን ትኩረት የሚያደርገው ወይም የጸጋው ወንጌል ትኩረት የሚያደርገው ውስጣዊ ሰውነታችን ላይ ነው። ስለዚህ እንደ እግዚአብሔር ፍቃድ መጸለይ አለብን። እንደ እግዚአብሔር ፍቃድ ደግሞ ሲባል እንዴት ነው ከተባለ አንዱ በስሙ መጠየቅ ነው አይደል? ዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ እንደሚናገረው ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ነው ያለው። እስከ ዛሬ በስሜ ያልለመናችሁም ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ ብሎናል ጌታችን ኢየሱስ ክርስቶስ። ስለዚህ በስሙ መጠየቅ በስሙ መጸለይ እንደ እግዚአብሔር ፍቃድ መጸለይ ነው። በትክክለኛ መንገድ መጸለይ፣ በጽድቅ መጸለይ፣ በመንፈስ ቅዱስ ምሪት መጸለይ እንጂ ፒጃማ አድርገህ እንዳትጸልይ፣ ይህን ካደረግክ ልክ አይደለም፣ ነውር ነው፣ ስህተት ነው፣ ተጠንቀቅ። ለዞ በማስጠንቀቂያ ሰዎችን እንድናስጠነቅቅ መጽሐፉ አያዘንም። የትኛውም ሐዋርያ እንደዚህ አይነት ድንጋጌ አልደነገገልንም። እንደ ምክር ልንሰጥ እንችላለን። እንደ ሰዋዊ እንደ ግለሰብ እንደው ፒጃማ ባታደርግ ነው በሌላ ልብስ እንደው ብትጸልይ ብለህ እንደ ምክር ልሰጥ ትችላለህ። እንደ ትእዛዝ ግን ሊቀርብ አያስፈልግም ማለት ፈልጋለሁ። ግን ከዚህ የባሰ ግን በጣም ብዙ ሀሳቦችን እዚህ ስብከታቸው ላይ መስማት ችያለሁ። የመጀመሪያው ነገር መጽሐፍ ቅዱስ የማይለውን ይላሉ። ከዛም አልፎ እንደውም ለማረም ራሱ የሞከሩ ይመስላሉ። እስቲ ይህን ደግሞ ቪዲዮ ልጋብዛችሁ።
ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል እያሉ ትምህርቱን ነው ሌሎቹ የመዘገቡ።
እዚህ ስብከታቸው ላይ ምን ብሎ የተናገሩት? ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል አሉ። አያችሁ፣ አሁን ዝም ብሎ ለሚሰማቸው ሰው normal ንግግር ይመስላል፣ ግን አይደለም። መጽሐፉ እንደዚህ አይልም። እሳቸው ምንድን ነው ያሉት? ያመነ የተጠመቀ ይድናል። በጣም ጥሩ፣ መጽሐፉ እንደዚህ ይላል። ከዛስ ያላመነ ያልተጠመቀ ግን ይፈረድበታል አሉ። መጽሐፉ በጭራሽ እንደዚህ አይልም። መጽሐፉ የሚለን ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው እንጂ ያላመነ ያልተጠመቀ ይፈረድበታል አይልም። እሳቸው ያልተጠመቀ ይፈረድበታል ብሎ ቃሉን ቀየሩት ወይም ጨመሩ። ያልተጠመቀ የሚል ቃል ጨመሩ ማለት ነው። ይህ በጣም ስህተት ነው። መጽሐፉ የሚነግረን ፍርድን ያገናኘው ከምን ጋራ ነው? ካለማመን ጋራ ነው እንጂ ካለመጠመቅ ጋር አይደለም። ባለመጠመቅ ፍርድ የሚያመጣ ቢሆን ኑሮማ መጀመሪያ የሚፈረድባቸው ሐዋርያቶቹ ነበሩ። ወይም የበጉ ሐዋርያቶች የሚባሉት እንደተጠመቁ አንድም የመጽሐፍ ቅዱስ ክፍል አይነግረንም። ማርያም ራሱ አልተጠመቀችም፣ መጽሐፉ አይነግረንም። ስለዚህ ባለመጠመቅ ፍርድ ከመጣ የመጀመሪያ የሚፈረድባቸው ሐዋርያቶቹ መሆናቸውን መገንዘብ ያስፈልጋል። ግን አይደለም። መጽሐፉ የሚነግረን ፍርድን መጽሐፉ የሚያገናኘው ከምን ጋራ ነው? ከአለማመን ጋራ ነው። ከአለማመን ጋራ ነው። ለምሳሌ ሌላ point ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 3 ላይ ብዙዎቻችን የምንወደው ጥቅስ አለ። ዮሐንስ ወንጌል ምዕራፍ 13 ቁጥር 17 ላይ እንደዚህ ይላል፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አያችሁ፣ ፍርዱን ያገናኘው ከምን ጋራ ነው? ከአለማመን ጋራ ነው። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በእርሱ የሚያምንስ አይፈረድበትም። ስለዚህ ፍርድ ኩነኔ ያለው ከማመንና ካለማመን ጋራ ነው። ካመንክ አይፈረድብህም፣ ካላመንክ ይፈረድብሃል። ለዛ ነው ሐዋርያው ጳውሎስም ሮሜ ምዕራፍ 8 ቁጥር 1 ላይ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል፣ ፍርድ የለባቸው። ስለዚህ ፍርድ በኢየሱስ ክርስቶስ ካላመንክ ይፈረድብሃል፣ ካመንክስ አይፈረድብህም። ራሱ ጌታችን ኢየሱስ ክርስቶስ ራሱ አጽንኦት ሰጥቶ ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እንደዚህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። አያችሁ፣ ኢየሱስ ምንድን ነው ያለው? የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ስለዚህ መምህሩ ግን ምንድን ነው ያሉን? ያልተጠመቀ ሰው ይፈረድበታል አሉ። ይሄ አስተምሮ የእሳቸው ወይም የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ነው እንጂ የመጽሐፍ ቅዱስ የሐዋርያቶቹ አስተምሮ አለመሆኑን ያው በማስረጃ አሳይተናል። ሌላው ደግሞ ከዚህ ደግሞ የከፋ ነገር ሲናገሩ ሰምተናል። እስቲ እሱን ደግሞ ሰምተን እንመለስ።
ክርስቲያኖች እንደገና ልደት ያስፈልገናል። ለክርስቲያኖች ያስፈልጋል ወይ ልትሉ ትችላላችሁ። አዎ ያስፈልጋል። ክርስቲያኖች በ40 ቀንና በ80 የተጠመቅነውን ጥምቀት ደግመን አንጠመቀውም። ጥምቀት አንዲት ስለሆነች። ግን በኃጢአት ያጎሰቆልነውን ልጅነት እንደገና በመንፈስ አሁንም ረቂቅ ልደት ተወልደን ግን እናገኘዋለን። ይሄ ልደት ቅዱስ አትናቴዎስ ሐዋርያዊ በቅዳሴው ላይ በደንብ አድርጎ ገልጾታል። እንደገና እንደ ጥምቀት ሆኖ የሚወልደን ይላል ቅዱስ አትናቴዎስ። እንደገና ወደ ልጅነት የሚመልሰን፣ ያጣነውን ልጅነት የሚያስመልስልን፣ ያጣነውን ጸጋ የሚያስመልስልን፣ እንደገና ወደ ብርሃን ሕይወት የሚያመጣን፣ ከጨለማ ሕይወት የሚያወጣን። ኒቆዲሞስ አንዱ በጨለማ መሄዱ ቅድም አላብራራው ምሳሌ በብሉይ ኪዳን በጨለማ በፈሪሳዊነትም የመኖሩ ምሳሌ ነው። ግን የሄደው ወደ ብርሃን ክርስቶስ ነው ይላል። እኛም ወደ ብርሃን ክርስቶስ ይምራን። በእውነት ካለንበት የእውቀት ጨለማ፣ ያለማመን ጨለማ፣ የኃጢአት ጨለማ ወደ ጽድቅ ወደ ክርስቶስ ያድርሰን በቸርነቱ። እና ክርስቲያኖች ቅዱስ አትናቴዎስ የሚለው እንደዛ አስወስደነዋል። እንደገና ጨለማ ውስጥ ነው ያለነው።
እንደገና ኃጢአት ስለያዘን። ስለዚህ ወደዚያ የምንወጣበት እንደገና መወለድ የሚመጣው ይላል በአንብዓ ንስሐ ነው። በንስሐ እንባ አንድ ሰው ካህን እንደ ልጅነቱ አያጠምቀው ልጅነቱን ለመመለስ ግን ልቡ እየተቃጠለ ክርስቶስን መበደሉን አውቆ እያለቀሰ የሚለምነው ሰው እንባውን እንደ ጥምቀት አድርጎለት ኃጢአቱን አስተስርዮ እንደገና መወለድን ወይም በጥምቀት ያገኛትን ጸጋ ይመልስለታል ይላል። እግዚአብሔር ያችን ጸጋ ይመልስልን በቸርነቱ።
እንግዲህ መምህሩ መጀመሪያ ላይ ሲያስተምሩ ጥምቀት ለዳግም ልደት ያስፈልገናል ብሎ ተናግረው ነበር። አሁን ደግሞ እዚህ ላይ ምንድነው የሚሉት? እንደገና ልደት ያስፈልገናል አሉ። ሌላ ልደት ማለት ነው። በኃጢአት የተጎሳቆለውን ልጅነት እንደገና በመንፈስ በረቂቅ ልደት ተወልደነው እናገኘዋለን። እንደ ጥምቀት ሆኖ የሚወልደን እንደገና ወደ ልጅነት የሚመልሰን ያጣነውን ልጅነት የሚያስመልስልን እንደገና መወለድ የሚመጣው በንስሐ እንባ ነው አሉ። ተመልከቱ። አሁን መጀመሪያ በጥምቀት እንወለዳለን አሉ፣ ልጅነትን እናገኛለን። ከዛ ያገኘነውን ልጅነት ደግሞ በኃጢአት ምክንያት ይጎሳቆላል። ስለዚህ ምን ያስፈልጋል? እንደገና መወለድ ያስፈልጋል አሉ። በምንና በምን? በመንፈስ እና በረቂቅ ልደት መወለድ ያስፈልገናል። እሺ ሁለተኛውን ልደት እንግዲህ ሶስተኛ ነው የሚሆነው በነገራችን ላይ አይደል? ሶስተኛ ነው የሚሆነው። ለምን ካላችሁኝ መጀመሪያ ከቤተሰቦቻቸው ተወለዱ። ከዛ ድጋሚ ከምን ተወለዱ? ከጥምቀት ተወለዱ፣ በመጠመቅ ተወለዱ። ከዛስ አሁን ደግሞ በምን እንወለድ እያሉ ነው? በእንባ እንወለድ እያሉ ነው። በእንባ እንወለድ። ስለዚህ ሶስተኛ ልደት ነው የሚሆነው ማለት ነው። ምንድን ነው ያሉን? እንባው ኃጢአት እንባው ምን አነባው እንባ ኃጢአት አስተስርዮለት እንደገና መወለድን በጥምቀት ያጣትን ጸጋ ይመልስለታል አሉ። ስለዚህ ኃጢአትን ካደረግን በኋላ በኃጢአት ምክንያት በጥምቀት ያገኘነውን ልጅነት ካጣነው ወይም ደግሞ ከተጎሳቆለ በኋላ እንደገና ምንወለደው በምንድን ነው አሉ? በእንባ ነው አሉ። በማንባት። ይሄ በጣም ያሳዝናል። እንባ የኃጢአት ስርየትን አምጥቶ አያውቅም፣ ወደፊትም አያመጣም። እግዚአብሔር ይቅር የሚለን አልቅሰሃል ወይም ሜሎስ ብሎ ጠይቆ ወይም አይቶኝ አይደለም። የኔ እንባ የኃጢአት ስርየትን አያስገኝም። የኔ እንባ ዳግም ልደትን አያስገኝም። እንደገና መወለድን አያስገኝም። ሰው ከመንፈስ መወለድ ያስፈልገዋል። እንዴት ነው የሚወለደው? መጽሐፉ በዚህ ጉዳይ ላይ በጣም ግልጽ ነው። አንድም ቦታ አንድ ጥቅስ የለም መጽሐፍ ቅዱስ ላይ በጥምቀት ዳግም ትወለዳላችሁ የሚል አንድ ጥቅስ የለም። አንድ ጥቅስ በጥምቀት ልብ በሉ ያልኩት ምንድን ነው? በጥምቀት ትወለዳላችሁ የሚል አንድ መጽሐፍ ቅዱሳዊ ድጋፍ የለም። ግን መጽሐፉ በምን ትወለዳላችሁ ነው የሚለን ከተባለ በእምነት ነው። ማስረጃ ገላትያ ምዕራፍ 3 ቁጥር 26 በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በምን በኩል? በእምነት በኩል እንጂ በጥምቀት በኩል አላለም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ሌላ ልጨምር፣ ሐዋርያው ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 5 ቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። አያችሁ፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከማን ተወልዷል? ከእግዚአብሔር ተወልዷል። ስለዚህ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ብላችሁ ታምናላችሁ? ካመናችሁ ከእግዚአብሔር ትወለዳላችሁ። መጽሐፉ በዚህ መንገድ ነው የሚያስቀምጠው። ልጅነት የቅጽበት ጉዳይ ነው። ሰው በኢየሱስ ክርስቶስ ካመነ መስቀል ላይ በተሰራለት ስራ ማለት ነው። ክርስቶስ ነው ስንል እኮ መሲህ ነው እያልን ነው። የተቀባው ነው እያልን ነው። ለነቢይነት ለሊቀ ክህነት አገልግሎት ተቀብቷል እያልን ነው። ስለዚህ መስዋዕት የሆነው ለዛ ነው። መስዋዕቱን አቅራቢ የሚሆነው ለዛ ነው። ለምን? ሊቀ ካህን ስለሆነ፣ ክርስቶስ ስለሆነ። ስለዚህ ኢየሱስ ለእኔ ኃጢአት መስቀል ላይ ወጥቷል፣ ሙቶልኛል፣ ከሞት ተለይቶ ተነስቷል ብለን ካመንን እንወለዳለን። ከእግዚአብሔር ተወልዷል ነው የሚለው። ስለዚህ ልጅነትን የምናገኘው የልጅነት ስልጣንን የምናገኘው ኢየሱስን ለተቀበሉ እንደሆነ ደግሞ ዮሐንስ 1:12 ላይ ተጽፎ እናገኘዋለን። ስለዚህ ይህን ልጅነት ያገኘ ሰው ድጋሚ በኃጢአት ምክንያት አንብቶ እና አልቅሶ ሌላ ልጅነትን አያገኝም። እንደዚህ የሚል ትምህርት መጽሐፍ ቅዱሳችን የለውም።
እሳቸው በእንባ የኃጢአት ስርየት ይገኛል ይላሉ። እስቲ እሱን እንስማ።
ክርስቶስን መበደሉን አውቆ እያለቀሰ የሚለምነው ሰው እንባውን እንደ ጥምቀት አድርጎለት ኃጢአቱን አስተስርዮ እንደገና መወለድን ወይም በጥምቀት ያገኛትን ጸጋ ይመልስለታል።
በጣም ነው የሚያሳዝነው። በእንባ የኃጢአት ስርየት አይገኝም። የኃጢአት ስርየት የሚገኘው በምንድን ነው? በደም። አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ነው እንጂ የሚለው ምናነባው እንባችን ከኃጢአት ያነጻናል አይልም። ለምን ከተባለ ደም ሳይፈስ ስርየት የለም ስለሚለን ዕብራውያን 9:22 ላይ የኃጢአት ስርየት የሚገኘው በደም ነው፣ በእንባ አይደለም። ንስሐ ስንገባ ኃጢአት ሰርተን ተጸጽተን በክርስቶስ ፊት ንስሐ መግባት ፈልገን ስንጸልይ ልናለቅስ እንችላለን፣ ልናነባ እንችላለን። እሱ ችግር የለውም። ግን የኃጢአት ስርየት የሚያስገኝልን እንባችን አይደለም፣ ያወጣነው እንባ አይደለም። አንዳንድ ሰው ላያለቅስ ይችላል። ማለት ከልቡ ተሰምቶት የሰራው ኃጢአት እንደሆነ ገብቶት ጌታ ኢየሱስ ወይ ይቅር በለኝ ሊል ይችላል። ግን ላያለቅስ ይችላል፣ እንባ ላያወጣው ይችላል። የአንዳንድ ሰው ተፈጥሮ እንደዛ ሊሆን ይችላል። ስለዚህ የሰውዬ የኃጢአት ስርየት አያገኝም ማለት ነው? በፍጹም አይደለም። የኃጢአት ስርየት ከኛ እንባ ጋር አይገናኝም። የሚገናኘው ከኢየሱስ ክርስቶስ ደም ጋር ነው። ለዛ ነው ሐዋርያው ዮሐንስ በራእየ ዮሐንስ ላይ ምዕራፍ 1 ከቁጥር 4 ጀምሮ ላይ እንደምናነበው ለወደደን ከኃጢአታችንም በደሙ ላጠበን ነው የሚለው። አያችሁ፣ አንድ ሰው ወይም አማኝ ከኃጢአቱ የሚታጠበው በራሱ እንባ አይደለም። ከኃጢአቱ የሚታጠበው በኢየሱስ ክርስቶስ ደም ነው። የኔን ኃጢአት የኔን በደል አንብቼ አልቅሼ ማጥቦማ ከሆነ ክርስቶስ ለምን መጣ እንዴ? በፊት የነበሩ እኮ አባቶችም ያለቅሱ ነበር፣ ግን በእንባ የኃጢአት ስርየት አይገኝም። በቀድሞም ኪዳን እንኳን መስዋዕት አስፈልጓል። የበጎች ደም ያስፈልጓል። የእንስሳት ደም አስፈልጓል። ለምን? ለኃጢአት ስርየት። ግን ያ ዕለት ዕለት የሚደረግ ነበር። ፍጹም ደግሞ የኃጢአት ስርየትን የሚያስገኝ አልነበረምና ኢየሱስ መጣ። መስዋዕት ሆኖ ደሙን አፍስሶ ከኃጢአታችን በደሙ አጠበን። ዛሬም ላይ ኃጢአት ብንሰራ ብንወድቅ ከአብ ዘንድ ጠበቃ አለን ተብሎ በአንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ተነግሮናል። ለምን? ደሙ አሁንም ስላለ፣ ደሙ ስለኛ ዛሬም ስለሚጮህ። ክፍሉን ላንብብላችሁ። አንደኛው ዮሐንስ መልእክት ላይ በደንብ አድርጎ ዮሐንስ ይነግረናል። ምዕራፍ 2 ላይ እንደዚህ ይላል፣ ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። የትኛውም የመጽሐፍ ቅዱስ ክፍል ላይ በተለይ አዲስ ኪዳን ላይ የትኛውም ሐዋርያ አልቅሱ የኃጢአት ስርየት እንድታገኙ ብሎ አልሰበከም። እንግዲህ በዚህ ዘመን ካሉ ከኦርቶዶክሳውያን ሰባኪያኖች በስተቀር በክርስትና ትምህርት ላይ የኃጢአት ስርየት ለማግኘት አልቅሱ፣ አንቡ የሚል ድጋፍ የለም የለም። መጽሐፍ ቅዱሳችን ላይ እንደዚህ አይነት ትምህርት አናገኝም። ስለዚህ ወደ እውነተኛው የሐዋርያቶቹ ትምህርት እንድትመጡ የኃጢአት ስርየት የምታገኙት በእንባ ሳይሆን በኢየሱስ ክርስቶስ ደም እንደሆነ ገብቷችሁ ዛሬ ላይ መወሰን የምትፈልጉ ሰዎች እንድትወስኑ ኢየሱስ ክርስቶስን እንድትቀበሉ እንደ ሁሌም ጥሪ ያደርግላችኋለሁ። ጌታ ኢየሱስን ለመቀበል የተለየ ፎርሙላ የለውም፣ ወይም የሆነ መድረክ ላይ መውጣት አይጠበቅባችሁም። ባላችሁበት ሆናችሁ እንደ ሞተ ጌታ ኢየሱስ ሆይ አንተ እንደሞትክልኝ ስለ ኃጢአቴ መስቀል ላይ እንደወጣ ደግሞም ስለ እኔ ጽድቅ እኔን ለማጽደቅ ከሙታን ተለይተ እንደተነሳ አምናለሁ ብትሉ ኢየሱስ ክርስቶስ እናንተን ሊያድናችሁ ከኃጢአታችሁ ሁሉ ሊፈታ የታመነ ሊቀ ካህናችሁ ሆኖ ይቀርባል። ስለዚህ ሰው መዳን የሚያገኘው በክርስቶስ ኢየሱስ በኩል ብቻ ነው እንጂ በእንባ የኃጢአት ስርየት አይገኝም። ጸጋና ሰላም ይብዛላችሁ።